አንዲት ልጅ ላገባት ነበር ግን ድንግሏን ሌላ ሰው ወስዶታል አለችኝ። እና ሁሴን ምን ያድርግህ? ድንግሏን ይመልስልህ? እሺ ከተመቸችህ አግባት። ምርጫ እኮ ያንተ ነው ወንድም፣ ይሄ ጥያቄ አይደለም። ይሄ ጥያቄ አይደለም። ከተመቸችህ አግባ፣ ካልተመቸችህ ምንም ማድረግ አይቻልም። ምርጫህን የምትወስነው አንተ ነህ እንጂ ሁሴን አይደለም።
አፏን እሺ።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ። የአባትነት
በሀይድ ላይ ሆኖ ፀጉር ማበጠር አይቻልም ይላሉ አረቦች። በሸሪያውስ ስህተት ነው። ፀጉሯን ማበጠር ትችላለች፣ ጥፍሯንም መቁረጥ ትችላለች። ሁለቱን አይቻልም ይላሉ። ይህ አባባል ነው። እንደዛ የሚከለክል ምንም አይነት ማስረጃ የለም። እሺ።
የአባቴ እህት ልጅ ክርስቲያን ነች። ክርስቲያን የሆነችውም አባትና እናቷ በ77 ወለጋ ወስደዋት ያኔ መጠለያ ምናምን አድርጋ ክርስቲያን ሆናለች። እና አሁን እሷ ከአባቴ ውርሻ ትጠይቃለች። አባቴ ደግሞ ውርሻ አልሰጥም ይላል። እሷ ደግሞ በእስልምና ጠይቅልኝ፣ ለምሳሌ የእናቴን ድርሻ አባትሽ ስለያዘ ያኔ ማግኘት እፈልጋለሁ ትላለች ልጅቷ ማለት ነው። አባቴ ደግሞ አልሰጥም ይላል። እች ልጅ በሸሪዓው ያኔ አባቴ የአባቱን መሬት ስለወረሰ ሁሉንም የእናቱን ድርሻ መጠየቅ ትችላለች ወይ?
ሙስሊም አይደለችማ።
ሙስሊም አይደለችም። አሁን ግን ምንም የላትም። እኛ የምናስተዳድራት እንደዚህ እየሰጠን ማለት ነው።
በስጦታ መልክ መስጠት ትችላላችሁ። ነገር ግን ውርስ አይቻልም። ውርስ ሙስሊም ካፊርን አይወርስም፣ ካፊር ሙስሊምን አይወርስም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ነው። በስጦታ መልክ ግን በውርስ መልክ ሳይሆን ልብ በሉ፣ እንደ ስጦታ መስጠት ትችላላችሁ። እንደ ውርስ ግን አይቻልም። እሺ እናንተም ለምሳሌ እሷ ለምሳሌ ባለሀብት ብትሆን፣ ቢሊዮነር ብትሆን፣ እርሷ የክርስቲያን እስከሆነች ድረስ፣ የሌላ እምነት ተከታይ እስከሆነ ድረስ፣ እናንተ ሙስሊም እስከሆናችሁ ድረስ እርሷ ቢሊዮነር ብትሆን ማለት ነው መውረስ አትችልም። እሷ አይፈቀድም። እሺ በስጦታ መልክ ግን መስጠት ትችላለች ለእናንተ እንደ ሀዲያ ያለ አይደለ? ውርስ ሳይሆን ስጦታ ብላ ልትሰጣቸው ትችላል። እናንተም ልክ እንደዚያው በስጦታ መልክ ልትሰጧት ትችላላችሁ። ነገር ግን በውርስ መልክ ተብሎ አይችልም።
እሺ የአባቷን አሁን የአባቷን መውረስ ትችላለች? አባቷ ሞቷል።
አባቱ ሙስሊም ከሆነ ፈጽሞ መውረስ አይቻልም።
ሹክራን ሁሱ
ሰላም ሰላም፣ በረከት እንዴ እናቷን መውረስ አትችልም እንዴ? አዎ በረከት፣ እስልምና ህግ አለው። እሺ ከህጎቹ መካከል ውርስን በተመለከተ አማኝ የከሃዲን ውርስ መውረስ አይችልም፣ ከሃዲም የአማኝን ውርስ መውረስ አይችልም ተብሏል። ስለዚህ ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስቀምጧል። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼክ ሁሴን እንዴት ነው?
ደህና አልሐምዱሊላህ።
ሰላም ነው።
አልሐምዱሊላህ ደህና።
እሺ፣ አንድ ሁለት ጥያቄ አለኝ።
እሺ መርሐባ።
አንድ ወንድ ልጅ አንድ ሴት ኒካ ሳያደርግ ግንኙነት አድርጎ መጋባት ይቻላል?
በመጀመሪያ ስለ መጋባት ከማሰባቸው በፊት ስለሰሩት ኃጢአት ያስቡ፣ ይጨነቁ። አላህ ስብሐነ ወተዓላ ምህረት እንዲያደርግላቸው ዘንድ ይማጸኑት፣ ተውበት ያደርጉ። አብዛኛው ሰው ከግንኙነት በኋላ አልገባሽም፣ ግን ተንጠላጥለሻል። እሺ ወንድማችን መጀመሪያ ለኃጢአቱ ይታሰብበትና ተውበት ማድረግ። እሺ መቼ እሷ ጋር እንዴት ነው መጋባት የምንችለው የማንችለው የሚለው ቀጣይ ሊታሰብበት የሚገባ እንጂ መጀመሪያ የተሰራው ኃጢአት እንዴት አላህ ስብሐነ ወተዓላ ምህረት እንዲያደርግልን መማፀንና መለመን እሱ ይቀድማል። እኛ እሱ ሁለተኛው መጋባት ይቻላል አይቻልም ወደሚለው ስንመጣ ሁለት መስፈርቶችን እስካሟላችሁ ድረስ መጋባት ትችላላችሁ። የመጀመሪያው መስፈርት መጀመሪያ የተናገርኩት ተውበት ማድረግ ነው። ወደ አላህ ስብሐነ ወተዓላ ሁለታቸውም አንተም እሷም መተውበት አለባቸው። እስከ ተውበታችሁ ድረስ መጋባት ትችላላችሁ። የምትጋቡት መቼ ነው ወደሚለው እንምጣ። በዚያ በግንኙነት ምክንያት እርግዝና ተከስቶ ከሆነ መጋባት አይቻልም። አብዛኛው ሰው ግንኙነት ያደርጉና በዝሙት ከዚያ በኋላ ታረግዛለች። ስታረግዝበት ይጨንቀውና በቃ እንጋባ ይላሉ፣ ኒካ ያስራሉ። ላ አይቻልም። እርግዝና ከተከሰተ ፈጽሞ ኒካ ማሰር አይቻልም። ግልጽ ነው። መቼ ነው ኒካ ማሰር የሚችሉት? ልታረግዝ መቼ ነው? ልጁን ከወለደች በኋላ ነው። አላህ ስብሐነሁ ወተዓላ ሱረቱ ጠላቅ ላይ ምን አለ? ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁና፣ የእርግዝና ባለቤት የሆኑ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጁን ሲወልዱ ጊዜ ነው ይላል። ስለዚህ ልጁን እስክትወልድ ድረስ ባለው ጊዜ መጋባት አይቻልም። ልጁን ከወለደች በኋላ መጋባት ይችላል። ግልጽ ነው አይደለም? ሁለት ነገር ይፈቀድላቸዋል። ግን ብታረግዝብህ ለምሳሌ ሁለት ነገር፣ አንደኛው ምንድን ነው? በቃ ከወለድሽ በኋላ እንጋባለን ብለህ ቃል ማስያዝ ትችላለህ። ሁለተኛ በቃ ከወለደች በኋላ አገባታለሁ ብለህ በልብህ ማሰብ ትችላለህ። አላህ ስብሐነ ወተዓላ ሱረቱል በቀራ ላይ ምን አለ? ወላ ጁናህ ዓለይኩም ያኒ አው አክነንቱም ፊ አንፉሲኩም ከማ ቃለ ዐዘ ወጀል ሱረቱል በቀራ። የሆነ በልብህ ማሰብ እሷን አገባታለሁ ብለህ ወይንም እርሷን ለማግባት እንደምትፈልግ ከወለደች በኋላ መናገር። እንደ አጠቃላይ መጋባት የሚቻለው ልጁን ከወለደች በኋላ ነው። እሺ ከአርግዛ ከሆነ፣ ካላረገዘችስ ወደሚለው ስንመጣ አንዳንድ ዑለሞች ምን ይላሉ? በዝሙት ለምሳሌ ከተገናኙ በኋላ ለመጋባት ቢፈልጉ ሶስት ሀይድ በተከታታይ እስክታይ ድረስ ይጠብቁ ይላሉ። ወሀዛ ማ አፍታ ብሂ አልኢማም አሕመድ ብኑ ሐንበል ወገይሩ። ኢማም አሕመድ እና ሌሎች ዑለሞች ምን ይላሉ? ሶስት ሀይድ ትጠብቅ። ለምን ተብሎ ሲጠየቁ ማህፀኗ ከዘር ፈሳሽ ንጹህ እስኪሆን ድረስ፣ ከእርግዝና ንጹህ መሆኑ እስኪረጋገጥ ድረስ ሶስት ሀይድ ትጠብቃሉ። ለዚያ ነው። ሌሎች ዑለሞች ደግሞ እነ አቡ ሐኒፋ፣ እነ ኢማም ሻፊዒ፣ እነ ኢማም ማሊክ፣ ሌሎቹ አይ ሶስት ሀይድ የሚለው የዒዳ ጊዜ ነው። እቺ ሴት ደግሞ ዒዳ የለባትም። ምክንያቱም ዒዳ ያለው ባለትዳር የሆኑ ሴቶች ላይ ነው። ስለዚህ እንደ ዒዳ ሶስት ሀይድ ትጠብቅ የሚል መስፈርት ሊደረግ አይገባም። ግልጽ ነው አይደለም? ይህ ማስረጃ ያስፈልገዋል። ስለዚህ ምንድን ነው አሉ? እርጉዝ አለመሆኗ ከተረጋገጠ ሶስት ሀይድ ባታይም ችግር የለውም መጋባት ይቻላል አሉ። ግልጽ ነው አይደለም? ለምሳሌ ከዚያ ከተገናኛቸው በኋላ ሀይድ አየች፣ ምንም እርግዝና እንዳልተከሰተ ተረጋገጠ። ከዚያ መጋባት ይቻላል። ግልጽ ነው። ሶስት ሀይድ ትጠብቅ የሚለው ግን ማስረጃ ያስፈልገዋል። የዒዳ ጊዜ ተደርጎ እየታሰበ ነው። ዒዳ የሚባለው ነገር ደግሞ ያለው ባለትዳር ሴት ላይ እንጂ ያለ ትዳር ዝም ብላ ዝሙት የሰራች ሴት ላይ ዒዳ የለም። ስለዚህ እርጉዝ አለመሆኗ ከተረጋገጠ ማግባት ይቻላል ማለት ነው። እሺ፣ ሰላም ነው።
እሺ፣ አመሰግናለሁ።
መርሐባ።
በጣም አመሰግናለሁ።
እሺ፣ መርሐባ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ አለኝ።
እሺ።
እሺ፣ እኔ ጥያቄ ያኔ አዝኖ ኢቃም ሳያረግ ዙሁር መስገድ ይችላል ወይ?
ሴቶች ያው ትችላላችሁ። አዛን ከተባለ መስገድ ትችላላችሁ።
አይዋ።
አዛን ከተባለ መስገድ ትችላላችሁ። ድገም። ነገር ግን በላጩ ትንሽ አንድ 20 ደቂቃ 10 ደቂቃ ቆይት በላጩ ብትሰግዱ ነው። ነገር ግን አዛን ተባለ ማለት በዚያ አዛን ከተባለ በኋላ ችግር የለውም። እሺ፣ ምክንያቱም አንድ ሶላት ወቅት ስለገባ ነው።
እሺ፣ ጥያቄ
ወቅቱ ከገባ ደግሞ መስገድ ይችላሉ ሴቶች ቤታቸው። እሺ።
እንዲያዘነ ልጅ ይዛለሁኝ ያኔ ኢቃም ሳያረግ ለመስገድ ቀልቤ እንትን ይላል። ግን እንዲሁ አምቀር ብዬ ዝም ብዬ ሰግዳለሁ ኢቃሙን ሳልጠብቅ።
ችግር የለውም ትችያለሽ አልኩኝ።
አንድ ጥያቄ ደግሞ እኔ እዚህ እያለሁኝ የልጅ አባት አጥቼ ነው መጣሁት። አሁን ከተሳሰር ግን ዝም ብሎ ነይ ነው የሚለኝ። በዚህ እንተዳደራለን፣ እንዴት ነው ኑሯችን? እኔም የከሰብኩ ነው፣ ምንድን ነው ስራሽ አይልም። በቃ በደወለ ሰዓት ዝም ብሎ ነይ ነይ ነው የሚለኝ። እኔ ደግሞ አልፈልግም፣ እንደዚህ ከሆነ ጭራሽን አልፈልግም እያልኩ ነው። ይሄን ይታያል።
እሺ፣ ባልሽ ነይ ካለ ልትሄጂለት ይገባል። የማስተዳደር ችሎታና ብቃቱ እስካለው ድረስ ነይ ካለ መሄድ አለብሽ። የማስተዳደር ችሎታ ከሌለው ምንም የሚበላ የሚጠጣ አብር የህይወታቸውን እንትን የሚያሟላበት ምንም ሳይኖረው ግን ያ ራሱ ትዳር መያዝም ራሱ አይፈቀድለም። ነቢያችን ሰለላሁ ዐለይሂ ወሰለም
ያኔ በፊት
መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባሉ። ስለዚህ ጋብቻን ከማሰቡ በፊት አንድ ሰው የጋብቻን መስፈርቶች አሟልቻለሁ ወይንስ አላሟላሁም የሚለውን አስቦ ሊገባ ይገባል። ለልጅቱ የሚያኖርባትን በደንብ አድርጎ ሊያስብበት ይገባል። እንትን አይብል ሳይኖረው ዝም ብሎ ህይወቱ ላይ ሌላ ሰውን መጨመር ይሄ አይቻልም። ስለዚህ ሰውየው የማስተዳደር ችሎታ ካለው ነይ ካለ የግድ ትልቅ ባለሀብት መሆን አይጠበቅበትም፣ ልትሄጂለት ይገባል። እሺ።
ያኔ በቤተሰቦቹ አምር ነው። ዝም ብሎ እኔን ፍለጋ ነው እንጂ ቢኖረውም ሳለ እንደዚህ በአእምሩ የሚያስተዳድርበት እንትን የለውም። በቤተሰቦቹ አምር ነው። ግን እኔ ለድሟል ብዬ ያኔ ታርሟል መስሎኝ ተማለስን። ግን መልሶ ያነው ነው። አሁንም ዝም ብሎ ነው የሚለኝ እንጂ የበቃ ገንዘብ በራሱ አምር ያለው ነገር የለውም። እኔ ደግሞ አላማዬን ሳልለውጥ አልመጣም። ተቀይረሃል ብዬ ነው እንጂ እንደዛው ሆንክ በሰው አምርሃ ሆንክ አልፈልግም አልኩ። ችሎታ የለውም፣ አምር የለውም።
እንግዲህ በእሱ ኒካ ስር እስካለች ድረስ ከእርሱ ትዕዛዝ ልትወጪበት አይገባም። የማስተዳደር ችሎታና ብቃቱ ከሌለው የዛኔ ፍቺ የመጠየቅ መብት አለሽ። አይ ታገሳለሁ እሄዳለሁኝ ካልሽ እርሱ ነው በላጩ። ሄዳችሁ አላህ ስብሐነ ወተዓላ የሚለግሳቸውን ሪዝቅ ጠብቃችሁ እየሰራ ስራ እንዲጀምር ንገሪው እና በዚያ መኖር ነው ያለባቸው። እሺ።
አይዋ እሺ፣
በኒካሁ ስር እስካለች ድረስ ትዕዛዙን ልትቀበይለት
እሺ፣ ሽኩራን።